ወይዘሮ ሀቢቦ ጎልቻ የዘጠኝ ልጆች እናት ሲሆኑ የልጆቻቸው ሕይወት በከብቶቻቸው መኖር ይወሰናል። ከዚህ ቀደም 20 ከብት እንደነበራቸው የሚገልጹት ሀቢቦ አሁን በድርቁ ምክንያት አብዛኞቹን አጥተዋል። የቀሩትን ስድስት ከብቶች በሕይወት ለማቆየት ታዲያ የከብቶች መኖ ማቅረብን ይሻል። ያን ለማድረግ ግን ተፈጥሮ አልፈቀደችም። ለዚህም እርዳታ በጣም አስፈላጊ መሆኑን ያነሳሉ።
Margi kun duraanii homaa hin arganne akka ganda keenyaatti.
እንደኛ ቀበሌ ከዚህ በፊት የከብቶች መኖ ድጋፍ አላገኘንም። አሁን ግን እየተሰጠን ነው። ነገር ግን እርዳታው በቂ አይደለም። አንድ ከብት እንኳን ማጥገብ አይችልም። ስለዚህ በከብቶች መኖና በውሃ በኩል ድጋፍ እንዲደረግልን እንጠይቃለን።
Deeggaruu malanii waan bishaaniitiif, waan margaatiif, waan cufaan, waan adda addaa.
የድርቁ አስከፊነት ልክ እንደ ሀቢቦ ሁሉም በርካቶች ላይ ጥቁር ጠባሳን እየጣለ ነው። አብዛኞቹ ከብቶቻቸውን በድርቁ ተነጥቀዋል። ፈጣሪያቸውን ከመለመን ውጪ የሚያደርጉት አንዳች ነገርም የላቸውም። ሆኖም በሰው የሚቻለው ድጋፍ ሁሉ እንዲደረግላቸው ይፈልጋሉ።
እየተሰጠን ያለው ድጋፍ በጥቂቱም ቢሆን ያግዘናል። ምክንያቱም የከብቶቹ ግጦሽ ስፍራ በድርቁ ምክንያት ምንም ሳር የለም። የቆምንበትን አካባቢ መስሏል። ከብቶቻችንም ተጎድተውብናል። ድጋፉ ግን ለጊዜውም ቢሆን ይረዳናል።
Ani Ahmad kan jedhamanii loon 25 kan qabu 10 keessaa du'anii jiranii, 15 kaaleen bakka akkuma dhumaatti jiran jechuudha.
ድርቁ ከመከሰቱ በፊት 25 ከብቶች ነበሩኝ። አሁን ላይ 10ሩ በድርቁ ሞተዋል። አሁን ላይ እየተደረገ ያለው ድጋፍ ካሉን ከብቶች ቁጥር አንጻር ሲታይ አነስተኛ ነው። ስለዚህ ድጋፉ በበቂ ደረጃ እየተሰጠን አይደለም።
በእርግጥ የተለያዩ እርዳታዎች ለአርብቶ አደሩ እንዲደርሱ እየተደረጉ ነው። እኛም በተለያዩ ወረዳዎችና ቀበሌዎች ተዘዋውረን እንደተመለከትነው ከተለያዩ ክልሎችና ተቋማት የሚደረጉ ድጋፎች ከታች ላሉ አርብቶ አደሮች ተደራሽ ሲሆኑ አይተናል። ይሁንና የሚመጣው እርዳታና ችግሩ መመጣጠን ባለመቻሉ አርብቶ አደሩ የሚያገኘው እርዳታ ከችግሩ እያዳነው አይደለም። የከብቶች መኖን ለአርብቶ አደሮቹ ሲሰጡ ያገኘናቸው ፋርም አፍሪካና ኤስኦኤስ ሳህል መንግስታዊ ያልሆኑ ድርጅቶች ይህንኑ ያረጋግጣሉ።
ህዝቡ ሲጎዳ እኛም ዝም ማለት የለብንም ብለን ፋርም አፍሪካና ኤስኦኤስ አንድ ላይ ሆኖ ቦረና አካባቢ 19,200 bale እንዲደርስ አድርገናል። ለአራት ወረዳ አሬሮ፣ ጣስ፣ ዱብሉቅና ዋጭሌ እያንዳንዱ 4800 እንዲያገኝ አድርገናል። ያም ደግሞ ህዝቡ ሲወስድ ሲከፋፈል ለከብቶቻቸው ሲሰጡም አይተናል። እንዳየነው ያለው የድርቅ ሁኔታ በጣም አስከፊ ነው። ይሄ በጣም አስቸጋሪ ነው። ይሄ ያቀረብነው ነገር በቂ ማለት አንችልም፣ ግን እኛም በሚችለው አቅም ጥረት እናደርጋለን። ሌሎች የልማት አጋሮችም ይህንን አካባቢ ችግሩን ተረድቶ እንዲያግዝና እንዲረዳ እኛም በበኩላችን ጥሪ እናቀርባለን።
ድጋፉ ምንድን ነው? የከብቶች መኖን ነው። ወደ 5 ሚሊዮን በላይ ብር በብር ማለት ነው ሲገመት፣ ከዛ በላይ የሚያወጣ ድጋፍ በእስር ይሄ የእንትኑ ስራ አለ አይደል? በሱ ደግሞ 19,200 አካባቢ የሚሆኑ እስሮችን ይዘን መተን በዚሁም ብዙ አባወራ ቤቶች ውስጥ ያሉ የከብት እንስሳት መጠቀም ችለዋል ማለት ነው። ብዙ ከብቶችን መታደግ እንችላለን ብለን እናስባለን። አዎ ችግሩ ሰፋ ያለ ነው። እንግዲህ የቻልነውን ያህል እያደረግን ነው። ይህንንም ደግሞ እያደረግን ያለ ነው በኢትዮጵያ የሮያል ኖርዌጂያን ኤምባሲ ባደረገልን ድጋፍ ከፋርም አፍሪካና ከኤስኦኤስ ሳህል ጋር አብረን።
በቦረና ዞን ከ6.8 ሚሊዮን በላይ እንስሳት አሉ። ከእነዚህ ውስጥ በድርቁ ምክንያት ወደ 700 ሺህ የሚደርሱ የሞቱና ለሞት የተቃረቡ ናቸው። የቦረና ዞን የአደጋ ስጋት መከላከልና የልማት ተነሺዎች ጽሕፈት ቤት ኃላፊ ጉዮ ጨርፊ እንደሚሉት ለከብቶች መኖ ከ5 ሚሊዮን በላይ እስር ሳር ቢያስፈልግም እስካሁን የተገኘው የሳር መጠን ግን 550 ሺህ እስር ወይም 5% ብቻ ነው ብሏል። አቶ ጉዮ አያይዘውም አሁን ላይ ድርቁን ተከትሎ ለከብቶቹ መሞት የመኖና የውሃ ችግር በዋናነት እንደሚቀመጥም ጠቅሰው በዚህም እስካሁን በእንስሳት ላይ የደረሰው ሞት በገንዘብ ሲሰላ ወደ 5 ቢሊዮን ብር መድረሱን ይገልጻሉ። እናም የድርቅ ሁኔታ በዚሁ ከቀጠለ ታዲያ አደጋው የከፋ መሆኑን አንስተው መንግስታዊ ያልሆኑ ድርጅቶችን ጨምሮ ኢትዮጵያውያን ድጋፋቸውን እንዲያጠናክሩም ጠይቀዋል።
ያው እንደምታወቀው በመንግስትም በኩል ይሄ ነው የማይባል እርዳታ ለዚህ ዞን ተደርጓል። ይሄ ምንም የማይካድ ሀቅ ነው። ይህል በፌዴራልም ደረጃ ትኩረት ተሰጥቶታል። አሁን ዋናው ሁለት ዋና ዋና ችግሮች ለአደጋ ይህንን ህዝብ ያጋልጣል የሚለው በከብቶችም ላይ በዱር እንስሳትም ላይ ችግር ነው ብለን እኛ የምናስበው የመኖና የውሃ ጉዳይ ነው።
የመኖ አሁን እኛ የጠየቅነው ከ3 ወር በፊት የጠየቅነው፣ በ3 ወር በፊት assessment የተሰራው 5 ሚሊዮን በላይ ነው መኖ የጠየቅነው። አሁን የመጣው ግን 550,000 የሚያክል ነው የዚህ ጋር የመጣው። ስታስበው በ percent ስትወስደው 5% ነው። ስለዚህ 10% ኡን እናተርፋለን የሚለውን ከብቶች ማትረፍ ይቅርና survive የሚያደርጉበት ሁኔታ አይደለም። ስለዚህ ይሄ ለሚመለከተውም አካል ትኩረት ቢሰጠው በጣም የተሻለ ነገር ነው።